ሰላም ሰላም፣ እንዴት ናችሁ? ውድ የፋልከን ክሬቲቭ ተከታታዮች፣ ያው እንዳልኳችሁ መጀመሪያ introduction ላይ እንዳልኳችሁ አጠቃላይ ስለ video editing tutorial ነው ለእናንተ መሰጠው ማለት ነው። እንግዲህ በዚህ ቻናል ላይ የተለያዩ video editing tutorial ኦች ለእናንተ እሰጣለሁ። ከነዛ ውስጥም አንዱ ስለ After Effect ነው። After Effect ለተለያዩ ጥቅሞች ይውላል በዓለም አቀፍ ደረጃ፣ ማለትም የተለያዩ ፊልሞች የምታያቸው ቦሊውድ ላይ፣ ሆሊውድ ላይ የምታያቸው ፊልሞች እንዲሁም በሀገራችን የሚታያቸው ፊልሞች አብዛኞቹ edit የሚደረጉት በ After Effect ነው። External effect መጨመር ካስፈለገ ለምሳሌ እንደ VFX አይነት፣ እንደ አኒሜሽን አይነት፣ እንደ motion graphics design አይነት መጨመር ካስፈለገን እንዲሁም የተለያዩ ነገሮችን apply ማድረግ ከፈለግን After Effect best የሚባል ሶፍትዌር ነው ማለት ነው። እንግዲህ ለአጠቃቀም ምቹ ነው ብዬ ነው የማስበው። እንግዲህ አብረ በደንብ ማሳያችሁ ይሆናል አጠቃቀሙን፣ እንዲሁም ጠቅላላ ከ introduction ኑ እስከ conclusion ኑ አብረን የምናየው ይሆናል ማለት ነው። መጨረሻ ላይ እስከ interface ኡን ከ interface ጀምሮ ውስጡ እነዚህ ገጽታዎቹ ምን ይመስላሉ፣ እያንዳንዱ ነገር ቦታውን እዚህ ጋር ለምን አስፈለገው፣ እነዚህ ነገሮች የምታያቸው ነገሮች ምን ምን ናቸው፣ ምንድን ነው ስራቸው ከሚለው አንስቶ መጨረሻ ቪዲዮአችንን edit አድርገን effect apply አድርገን የተለያዩ ነገሮችን ሰርተን animation create አድርገን title create አድርገን ሁሉ ነገር አድርገን ኤክስፖርት እስከማድረግ እያንዳንዷን ነገር ለእናንተ አሳያችኋለሁ ማለት ነው። በተጨማሪ ደግሞ በዚህ በ After Effect የሚሰሩ tips ኦች እንዲሁም trick ኦች እና music video ላይ የሚጠቀሙባቸውን effect ኦች እንዲሁም ፊልም ላይ የሚጠቀሟቸውን effect ኦች ለእናንተ ቀለል ባለ መንገድ አሳያችኋለሁ ማለት ነው። Comment ላይ አስተያየታችሁን ጻፉልኝ። በተረፈ ደግሞ የቴሌግራም ኢንስታግራም link ኤን አስቀምጭላችኋለሁ። በሱ ማግኘት ትችላላችሁ። ማንኛውንም አስተያየት መስጠት ትችላላችሁ። መልእክት ካላችሁም መላክ ትችላላችሁ። አስተያየታችሁ ያበረታታኛል እና አመሰግናለሁ ማለት ነው። Subscribe የምትለውን button በመጫን እንዲሁም የደወል ምልክቷን click በማድረግ next ከዚህ ቀጥሎ የሚኖረውን ቪዲዮ ማየት ትችላላችሁ ማለት ነው። እንዲደርሳችሁ ነው። በጣም አመሰግናለሁ ስላዳመጣችሁኝ። ወደ ቀጣይ ወደ interface እናልፋለን ማለት ነው።